ስም አልባውና በብዙ መንግስታት፣ የመንግስት ተቋማት እንዲሁም በመንግስት ኤጀንሲ ኮርፖሬሽኖች ላይ የተለያየ የሳይበር ጥቃት በማድረስ የሚታወቀው የዓለማችን አደገኛ የሀከሮች ቡድን አኖኒመስ የዓለም መንግስታትን እረፍት የነሳው በህግና በጉልበት ሳይሆን በመለማመጥ ኮምፒውተር መጠቀም የመብላትና የመጠጣት ያክል የቀለላቸው ሰዎች ስብስብ የሆነው አኖናይመስ የሀከሮች ቡድን። ይህ ቡድን ማን ነው? በማን ተመሰረተ? ዓለም ላይስ ምን ምን አይነት ኪሳራ አስከተለ? አሁንስ በምን አይነት ሁኔታ ውስጥ ይገኛል? የሚሉ በዛሬው ፕሮግራም ይዤላችሁ ቀርቤያለሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? ጃኒ ነኝ። ዛሬም እንደተለመደው በሌላ አሪፍ ቪዲዮ ተመልሼ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩ፣ ለቻናሉ አዲስ የሆናችሁ ካላችሁ ደግሞ subscribe፣ like እና share በማድረግ የቻናሌ ቤተሰብ እንድትሆኑ ጋበዝኩኝ። ወደ ፕሮግራሙ። ከስሙ እንደምንጀምር አኖናይመስ ማንነቱ ያልታወቀ እንደማለት ሲሆን በፈረንጆቹ ዘመን አቆጣጠርም በ2003 ነበር የተመሰረተው። እዚህ ቡድን ውስጥ ያሉ ሀከሮች አኖን በመባል ይጠራሉ። እነሱ ራሳቸውን ደግሞ hacktivist በማለት ይጠራሉ። Hack የሚለው hacking ከሚለው የተወሰደ ሲሆን tivist የሚለው ቃል ደግሞ አክቲቪስት ከሚለው የተወሰደ ነው። የዚህ ቡድን መስራች ኦብሪል ኮትል ይባላል። ኦብሪል ኮትል እንደሚለው ከሆነ የዚህ የሀከሮች ቡድን ዓለም ላይ ያሉ ሴቶች፣ ወንዶችን፣ ሪፐብሊካኖች፣ ወጣቶች፣ አዛውንቶችና የተለያዩ ዘሮችን ያጠቃለለ ነው። የዚህ ቡድን ደጋፊዎች የነጻነት ታጋዮች ብለው ይጠሯቸዋል። ተቃዋሚዎቻቸው ደግሞ የሳይበር አሸባሪዎች በማለት ይጠሯቸዋል። ይህ ቡድን ዓለም ላይ ይንቀሳቀሳል። እነማንና እንዴት ይንቀሳቀሳል የሚለውን ግን እስካሁን ድረስ የሚታወቅ ነገር የለም። በእንግሊዝ፣ በአውስትራሊያ፣ በኔዘርላንድ፣ ስፔን፣ ህንድና ቱርክ በመቶ የሚቆጠሩ ሰዎች ከዚህ ቡድን ጋር በተያያዘ ተጠርጥረው ተይዘው ነበር። ነገር ግን መንግስታቱ ሳይወዱ ተገደው ይለቋቸዋል። ምክንያቱ ደግሞ ይህ አኖናይመስ የተሰኘው የሀከሮች ስብስብ ነው። እነዚህን የያዟቸውን ሀከሮች ካለቀቁ ይህ ቡድን በሀገሪቱ ላይ ከፍተኛ የሳይበር ጥቃቶችን ይፈጽማል። ስለዚህ እነዚህ መንግስታት ሳይወዱ በግዳቸው የያዟቸውን ሰዎች ለመልቀቅ ይገደዳሉ። በ2012 ኒውዮርክ ታይምስ ባወጣው 100 ተጽዕኖ ፈጣሪ ሰዎች ውስጥ አኖናይመስ አንዱ ነበር። ይህ ቡድን ሁለት ምልክቶችን ይጠቀማል። የመጀመሪያው ጭንቅላት የሌለው ሱፍ የለበሰ ጭንቅላቱ ላይ የጥያቄ ምልክት ያለበት ሲሆን፣ ሁለተኛው ደግሞ ጋይ ፎከስ በማለት የሚጠሩት ይህንን ጭንብል ይጠቀማል። ሁለቱም ምልክቶች የቡድኑን እምቢተኝነትና አለመታወቅ ሲያመላክቱ፣ አኖናይመስ መጀመሪያ ሲነሳ hack ያደረገው በመቶ የሚቆጠሩ በሙስሊም ስም የተከፈቱ የአሸባሪ ቡድኖችን የፌስቡክ account በመዝጋት ነበር። ነገር ግን ዓለም ለዚህ ቡድን ትኩረት አልሰጠውም ነበር። ታዲያ ዓለም ለዚህ ቡድን ትኩረት እንዲሰጥ ያደረገበት ዋና ዋና የሳይበር ጥቃቶችን እንመልከት። የመጀመሪያው ጥቃት ቡድኑ Operation Bank of America ብሎ የሚጠራውን ጥቃት ፈጸመ። ይህ የሳይበር ጥቃት የተፈጸመው ባንክ ኦፍ አሜሪካ እየተባለ የሚጠራው የአሜሪካ ባንክ ላይ ነው። በአሜሪካ ባንክ የተጠረጠሩ ብልሹና ኢፍትሐዊ የሆነ የብድር አሰጣጦችን ለማጋለጥ ሲሉ ባንክ ውስጥ 7 ዓመትና ከዚያ በላይ የሰሩ ሰራተኞችን ኢሜይል hack በማድረግ ለህዝቡ ይፋ አድርገውት ነበር። ነገር ግን ኢሜይሎቹ ብዙም ወንጀለኛ የሚያስብሉ መረጃዎችን አልያዙም ነበር። ሌላው ደግሞ Operation Degrade በማለት የሚጠሩት የሳይበር ጥቃት ነው። ይህንን ጥቃት ያደረሱት እንደ አውሮፓውያን አቆጣጠር በ2009 በአውስትራሊያ መንግስት ላይ ነው። የአውስትራሊያ መንግስት የወሲብ ይዘት ያላቸው ምስሎች ሁሉ በአውስትራሊያ ምድር እንዳይታዩ ከልክሎ ነበር። በዚህም የተነሳ በዚህ የሀከር ቡድኖች ተቃውሞ ገጥሞታል። እንዲያስተካክልም ለአውስትራሊያ መንግስት ቢያስጠነቅቁትም አላስተካክልም በማለቱ አኖናይመስ የጠቅላይ ሚኒስትሩን ይፋዊ website hack በማድረግ ለሰዓታት እንዲቆም አድርገውት ነበር። በዚህ ብቻም አላቆሙም። የአውስትራሊያ መንግስት ፓርላማ ይፋዊ ድር ጣቢያን ከጥቅም ውጪ አድርገውታል። በተጨማሪም ይህ ቡድን Operation Tunisia ብሎ የሚጠራውን የሳይበር ጥቃት ፈጽሟል። ፕሬዚዳንት ዚኔ ላብዲን ከስልጣን እስከ ማባረር ያበቃው የቱኒዚያ አብዮት በበርካታ ነገሮች ማለትም በመንግስት ሙስና፣ በስራ አጥነት፣ በመጥፎ የኑሮ ደረጃና ዋናው ደግሞ የመናገር ነጻነት እጦት ነበር። ይህ ቡድን ደግሞ ዓለም ላይ ማንኛውም ሰው የመናገርና የመስራት መብት አለው የሚል እምነት አለው። በዚህም የተነሳ የቱኒዚያ መንግስት ላይ የሳይበር ጥቃት አድርሶበታል። ለዚህ አብዮት መነሳት ዋና ድርሻ የሚወስደው ይህ የሀከሮች ቡድን ነው። ምክንያቱ ደግሞ የቱኒዚያ መንግስት ይፋዊ website hack በማድረግ መንግስት በፈለገው ሰዓት መረጃ እንዳያደርስ አድርጎታል።
በተጨማሪም ይህ ቡድን የፈለገውን ነገር በቱኒዚያ website ላይ ይለጥፍ ነበረ። ከዚህ በተጨማሪ ደግሞ በ2011 ሶኒ ኢንተርቴይንመንት ላይ የሳይበር ጥቃት አድርሰዋል። የሶኒን website በየሳምንቱ በሚባል ሁኔታ hack አድርገውታል። ለዚህ ምክንያቱ ደግሞ ጆርጂያ የተባለ hacker ፕሌይስቴሽን ላይ የሚሰሩ ሶፍትዌሮችን ሰርቆ ኢንተርኔት ላይ ያሰራጫቸዋል። ሶኒ ኢንተርቴይንመንት ደግሞ ይህንን ሰው ይከሰዋል። ታዲያ በዚህ ሰውዬ ክስ የተናደዱት እነዚህ ቡድኖች የሶኒን ዋና ድረገጽ በመጥለፍ ከፕሌይስቴሽን ጋር የተገናኘውን ነገር በሙሉ አጥፍተውባቸዋል። በተጨማሪም ከባድ የሳይበር ጥቃት የሚባለው Operation Payback እያሉ የሚጠሩት ጥቃት ነው። የዚህ ጥቃት ተጎጂ የነበሩት ቪዛ፣ ማስተርካርድ፣ አማዞን፣ ፔይፓል እና ፖስት ፋይናንስ ነበሩ። ለዚህ ምክንያቱ ደግሞ የአሜሪካ መንግስት ዊኪሊክስን ሚስጥራዊ የሆኑ ዲፕሎማሲዎችን ለህዝብ ይፋ ማድረጉን እንዲያቆም መጠየቅ ነበር። ታዲያ የአሜሪካ መንግስት የደገፉ ታዋቂ ሰዎችን ጨምሮ የበርካታ ኩባንያ አካውንቶችን ዘግተውባቸዋል። በተጨማሪም ብዙ አካውንቶች በዚህ ቡድን ተወስደዋል። ታዲያ ይህ ቡድን በዚህ ብቻ አላበቃም። ተዘርዝረው የማያልቁ በርካታ ጠለፋዎችን ፈጽሟል። በዋናነት ግን ዓለም ላይ እንዲታወቅና በርካታ ኪሳራዎችን ያስከተለበትን ዋና ዋና የሚባሉ hacking ኦችን እንዲህ አስቃኟችሁ። በሁለተኛ ላይ የምናገኘው ደግሞ የሀከሮች ቁንጮ የሆነው ኬቨን ሚትኒክ ነው። ሚትኒክ በኑሮ ዝቅተኛ ደረጃ ላይ ይኖሩ ከነበሩ ቤተሰቦች ተገኝቶ የልጅነት ህይወቱን ቤተሰቡን በመርዳት ነበር ያሳለፈው። ሚትኒክ ከትምህርቱ ጎን ለጎን ከልጅነቱ ጀምሮ ይስበው የነበረውና ለወደፊት ህይወቱም መሰረት የሆኑትን የ social engineering እንዲሁም የኮምፒውተር hacking ኮርሶችን ገና በልጅነት እድሜው ለመማር ችሏል። እነዚህን ሁለት ትምህርቶች ተመርኩዞ በ12 ዓመቱ የ punch card system ን hack ለማድረግ ተነሳ። ታዲያ ይህን ሀሳብ ለሰዎች ቢያካፍል ጥሩ ምላሽ እንደማያገኝና እንደማያበረታቱት በመረዳት ለማንም ትንፍሽ ሳይል ከብዙ ልፋት በኋላ የ punch system ን hack አድርጎ ለዓመታት በሎስ አንጀለስ ባስ በነፃ ያለምንም ክፍያ መጓዝ ቻለ። ይህም ለወደፊቱ ትላልቅ hacking ኦች ትልቅ ተስፋና በራስ መተማመንን ሰጠው። ሚትኒክ በዚህ አላቆምም። ለ4 ዓመታት ሌሎች hacking ኦች ዙሪያ ያሉ ኮርሶችን ወስዶ በ16 ዓመቱ ትልቁን ድርጅት ዲጂታል ኢኩዊፕመንት ኮርፖሬሽንን hack ለማድረግ ወሰነ። ይህ ድርጅት በወቅቱ የ operation system ሶፍትዌርን እያሻሻለ ስለነበር ብዙ ክፍተቶች ነበሩበት። ይህም ለሚትኒክ ጥሩ አጋጣሚ ሆነለት። ሚትኒክ በዛ ሰዓት የ30 አሊያም የ40 ዓመት ልምድ ያለው hacker ሳይሆን ገና ለአቅመ አዳም ያልደረሰ የ16 ዓመት ታዳጊ ነበር። ሚትኒክ የጓደኛውን እርዳታ ተጠቅሞ ትልቁን ድርጅት ኔትወርክ ሰብሮ በመግባት የኩባንያውን ሶፍትዌር hack አድርጎ ሙሉ መረጃውን ኮፒ አድርጎ ነበር። በዚህ ወንጀሉም ለአንድ ዓመት በእስር ከቆየ በኋላ እንደተለቀቀ ሚትኒክ ከቅጣቱ ሳይማር ይባስ ገፍቶበት የፓስፊክ ቤልን የድምፅ መልእክትና ኮምፒውተሮችን hack አድርጎ ለእርሱ እንዲታዘዙና በእርሱ ቁጥጥር ስር እንዲውሉ አደረጋቸው። ሚትኒክ ይህንን ወንጀል ከሰራ በኋላ ለ2 ዓመት ተኩል አድራሻውን አጥፍቶ ተሰወረ። ሚትኒክ በጠፋበት ወቅት ሌሎች ትላልቅ ድርጅቶችን ሰብሮ በመግባት በድርጅቶቹ ላይ ኪሳራን ከማድረሱ ባሻገር ብዙ ሚስጥሮችን ሊያውቅም ችሏል። ኤፍቢአዮች አድራሻውን እንዳያገኙት hack በማይደረጉ ስልኮችና ያለበትን ቦታ የሚጠቁሙ መሳሪያዎችን በከፍተኛ ጥንቃቄ ይጠብቅ ነበር። ሚትኒክ በዛ ወቅት ከየትኛውም ጊዜ በላይ የኮምፒውተር የይለፍ ቃሎችን በመጥለፍ፣ የኮምፒውተር ኔትወርኮችን በመቀየር፣ የግል ኢሜሎች ውስጥ ሰብሮ በመግባት እንዲሁም ሚስጥሮቹን በማንበብ ኤፍቢአይን ጨምሮ ሌሎች የፖሊስ አካላትን ሰላም ነስቷቸው ነበር። ሚትኒክ በ1983 ታላቁ የአሜሪካ የደህንነት ቢሮ የሆነውን ፔንታጎንን hack አደረገ። በዚህ ጊዜ የአሜሪካ መንግስት ሚትኒክን ማጥፋት አሊያም ማሰር ግድ ሆነበት። ሚትኒክ ግን በዚህ አላበቃም ነበር። ኖኪያ፣ ሞቶሮላ፣ ኤንኢሲ፣ ፒሶን ማይክሮሲስተምን hack አደረገ። በዚህ ጊዜ የአሜሪካ መንግስት የሚትኒክን የሚፈልጉ ብዙ የስለላ ድርጅቶች ኤፍቢአይን እንዲያግዙት ጥሪ አድርጎ ሚትኒክን ቀን ከሌት መፈለጉን ተያያዘው። ሚትኒክ በዚህ ጊዜ አንድ እጅግ አደገኛ hacking ኤፍቢአይ ላይ ፈጸመ። ኤፍቢአይም ሚትኒክ ስራ በጣም በመቆጣት ከረጅም የስለላ ስልት ጋር እንዲሁም ብልጠት ጋር እንደ አውሮፓውያን አቆጣጠር በ1995 በሰሜን ካሮሊና በሚገኘው አፓርታማ ውስጥ ሚትኒክን ከ100 በላይ ተንቀሳቃሽ ስልኮቹ እንዲሁም ከሐሰተኛ መለያዎቹ ጋር በቁጥጥር ስር አውለውት። ሚትኒክ በፈጸማቸው እጅግ ትላልቅ hacking ኦች የሚጠየቅበት ሰዓት ነው። ዳኛው የሚትኒክን ወንጀሎች መዘርዘር ጀመረ።
ሚትኒክ በኬብል ማጭበርበር 14 ክሶች፣ ያልተፈቀዱ መሳሪያዎችን በመያዝ 8 ክሶች፣ ኮምፒውተሮችን hack በማድረግና ትላልቅ ሀገርን ሊጎዱ የሚችሉ hacking ኦችን በመፈጸም ምክንያት ወደ እስር ቤት እንዲወረወር ተፈረደበት። የአሜሪካ መንግስት ሚትኒክን ከማሰርና ከማንገላታት በጸባይ white hacker እንዲሆን፣ ማለትም ጉዳት የማያደርስ፣ hacker ኦች የሚከላከል፣ በበጎ መልኩ ለሀገሩ እንዲያገለግል በጸባይ መያዝን መርጠው የእስሩን ጊዜ ቀንሰውለት 5 ዓመት ብቻ ታስሮ እንደ አውሮፓውያን አቆጣጠር 2000 ላይ ከእስር ተፈታ። ይህም ሆኖ የአሜሪካ መንግስት ሚትኒክን በሙሉ ልቡ ሊያምነው ስላልቻለ ሚትኒክ ከእስር ሲወጣ እገዳ ተጣለበት። እንደውም ከመደበኛ ስልክ ውጪ ምንም አይነት ስልክ እንዳይጠቀምና ኮምፒውተር የተባለ የደረሰበት እንዳይደርስ ከታላቅ ማስጠንቀቂያ ጋር ትዕዛዝ ተሰጠው። በዚህ ጊዜ ሚትኒክ እገዳው እንዲነሳለትና ለሀገሪቱም መንግስት በ white hacker ነት ለመስራት ሀገሪቷን የሚጎዱ black hacker ኦች እንዲመክት ለሀገሪቱ መንግስት ደብዳቤ አስገባ።
My father, my aunt, and my lawyer. Five people. How that would work is they'd take me out of the cell again through this whole handcuffing, take me into this room.
የአሜሪካ መንግስትም ሚትኒክን በደስታ ተቀብለውት ሀገሩን የሚታደግ አባል አድርገው ሾሙት። ሚትኒክ የ Fortune 500 ኩባንያዎችና የኤፍቢአይ አማካሪ ሆነ። የአሜሪካ ትላልቅ ኩባንያዎችም የሰርቪስ ምርመራ አገልግሎት መስጠት ጀመረ። ከዛም አልፎ የ social engineering ኮርሶችን ለብዙ የመንግስት ኩባንያዎችና ኤጀንሲዎች ማስተማሩን ስራው አደረገ። ሚትኒክ Security የተሰኘ ድርጅቱን በላስ ቬጋስ ኔቫዳ መስርቶ ብዙ የደህንነት እርዳታዎችን በ white hacker ነት በመስራቱ በአሜሪካ መንግስትና በአሜሪካ ሕዝቦች ዘንድ ተወዳጅነትን ሊያገኝ ችሏል። አሁንም ድረስ የአሜሪካ መንግስት ትላልቅ hacking ሲፈጸምበት በፊት እሾክ የሆነበትን አሁን ደግሞ የህመሙ ፈዋሽ የሆነለትን ሚትኒክን ድረስልኝ የሚል ጥሪውን ያቀርባል። ሚትኒክ ብዙ መጽሐፍቶችን ለህዝብ ማቅረብም ችሏል። መጽሐፎቹም እጅግ ትልቅ ዝናና ተወዳጅነትን አስገኝተውለታል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ፕሮግራም በዚህ አበቃ። ቪዲዮ ከተመቻችሁ like፣ እንዲሁም ሀሳብ አስተያየቶች ካላችሁ comment ስር አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።